ሰላም ብሌን፣ እንደምን አለሽ?
ሰላም ሰለሞን፣ እንዴት ነህ?
አለሁ ይመስገን። የማህበራዊ ሚዲያውን መጠቀም እስኪያቅተን ነው። በተለይ ቲክቶክ ላይ በብሌን የተሞሉ የተለያዩ እንቅስቃሴዎችን ቪዲዮዎችን ስመለከት ነበረና አስተውለሽዋል?
አዎ።
ያው ጎንደርና የጥምቀት በዓል ላይ የተነሳሻቸው ፎቶዎች ናቸው ብዙ መነጋገሪያ የነበሩትና እንዴት ነበረ በዓሉ?
ጥምቀት፣ ጎንደር ጥምቀት ደስ ይል ነበር በጣም።
አንቺ ራስሽ አይተሻቸዋል ምስሎቹን በቪዲዮም ጭምር ስለነበረ ሲቀርቡ የነበሩት?
እንትን ብዙ post የተደረገው ቲክቶክ ላይ ነው እና ቲክቶክ account ነው የለኝም፣ ግን በጓደኞች እያየሁት ነበር።
ቆንጆ ጊዜን በጎንደር እንዳሳለፋችሁ ያስታውቃል ምስሉ።
በጣም ደስ ይል ነበረ። ያው እንዳየኸው ነው እና ደግሞ እኛም በደንብ ተዘጋጅተን ነበር የሄድነው ከጓደኞቼ ጋር። ሳሮን አለች፣ ነጽ ያለች፣ አዲስ አለም አለች፣ ክብር አለች እና ሁላችንም በደንብ ተዘጋጅተን አንድ አይነት ለመልበስ የከተራ ቀን፣ የጥምቀት ቀን፣ የሚካኤል ቀን ምናምን እያደረግን አንድ አይነት ለመልበስ በደንብ እንትን ብለን ተዘጋጅተን ስለሄድን እኛም I think አደመቅነው መሰለኝ።
አዎ፣ የመጀመሪያሽ ነው በነገርሽ ላይ ጎንደር?
አዎ፣ አክብሬ አላውቅም። ከዛም በፊት ኢትዮጵያን በነበርኩበት ሰዓት ሌላ ቦታ ነው የማከብረው እንጂ እዛ አክብሬ አላውቅም ነበር። የመጀመሪያ ነው ጎንደር ጥምቀት ሳከብር።
ብሌን አሜሪካ ነበር የምትኖሪው እና አሁን ጠቅልለሽ እዚህ መኖር ጀምረሻል ማለት ነው?
አዎ፣ እዚህ asylum ልሰጥ ነው እንግዲህ ከተሰጣችሁኝ።
እንቀበላለን። ያው ሀገርሽ አይደለ? ቆየሽ ግን?
አዎ ቆየሁኝ። አንድ ስራ እያሰብኩኝ ነበረና እሱን እየሞከርኩኝ ነው ቀኑ የሄደው።
ስራ ስትይ ግን እንደው ፊልም አለ፣ ድራማ አለ፣ ቲያትር ደግሞ በተለይ በጣም ነፍስሽ ነው እንደሰማሁትና መድረክ አሁን እንቅስቃሴዎች አሉ በተለያዩ ቲያትር ቤቶች በተለያየ መንገድና አትቀኝም ስታያቸው?
አዎ፣ ቲያትር ሲሰሩ በጣም ነው የምቀናው። አሁን እንደውም የቴዎድሮስ ራዕይን እየሰሩ ነው። በዚህ ወር ምናምን ይከፈታል መሰለኝ ቲያትሩና ብሔራዊ ተጋባዥ እንግዳ አድርገው አንድ ሁለት መድረክ እንደሚያሰሩኝ እርግጠኛ ነኝ። እና እሱን ስሰማ ነው በጣም በቃ የቀናሁት ቲያትር ምናምን ሲሰሩ ሳይ።
ቅድም ስጠቅስ ነበረ ስራዎችሽን ፊልም ላይ አባይ ወይስ ቬጋስ አለ እና ደግሞ ገመናም ድራማ። በትወና ረገድስ እንደው ለ screen የሚሆኑ ስራዎችን እየሰራሽ ነው? በብዛት አናገኝሽም?
ትወና እኔ እንጃ፣ የተወሰኑ script ኦች ምናምን የሰጡኝ ሰዎች አሉ። ግን ጊዜው ተከታታይ ድራማ ስለሆነ ለ2 ወር ምናምን ቀረጻው ብቻ 2 ወር የሚፈጅ እንደዚህ እንደዚህ እያደረጉ ነበር። Script ኦቹን በጣም ወድጃቸዋለሁ፣ ግን ጊዜ እንትን ስላላልኩኝ አልሰራሁትም እንጂ ብሰራ በጣም ደስ ይለኛል። ከዚህ በኋላ ግን እሰራለሁ።
እሺ፣ ወደ ፎቶግራፉ ልመልስሽ እና በተለያዩ ባህላዊ ልብሶች የተነሳሻቸው ፎቶዎችን ሳይ ነበረ እና ግድ ቢለንም እንደው ይሄ ብዙ ወጣቱ ላይ ማናያቸው ነገሮች አሉ አደለ? ባህልን አጥብቆ መያዝ ላይ አንቺ ደግሞ በዚህ በተቃራኒው ነሽና ለባህል ነገሮች በጣም ትኩረት ትሰጫለሽ። የዚህ መሰረቱ መነሻው ማን ነው?
አንዳንድ ያው ከቤተሰብህም ነው። ደብረ ብርሃን ነው ያደግኩት። ክረምት ሲሆን ደግሞ ወደ ገጠር ምናምን እሄድ ነበረ። ከዛ ደግሞ ከደብረ ብርሃን በኋላ ባህር ዳር መኖር ጀመርኩኝ። ባህር ዳር ደግሞ የቲያትር ማዕከል ውስጥ ነበር የምሰራው፣ የባህል ማዕከል ውስጥ እና ተወዛዋዦች አሉ፣ እኛ ደግሞ የቲያትር ክፍል አለን። ይሄ ምንም ወጣ ያለ ነገር እንትና አላሳለፍኩም። ይሄ ከባህል ውጭ የሆነ ነገር አይቼ ስላልኖርኩኝ በጣም ደግሞ በጣም ነው እኮ ደስ የሚለው። ጥልፍም ሳሰራ የሆነ ቀሚስም እንትን ስል ምናምን የድሮ ምናምን እየፈለግኩ ፎቶ እየፈለግኩ ምናምን ነው የማሰራው እና ደስ ይላል። ግን አሁን ያለውም ወጣት በጣም ባህሉን የሚወድ ነው። እንደውም የሆነ ጊዜ ላይ ነበረ ብዙም እንትን እንጂ አሁን በጣም ብዙ ሰው አይተህ ከሆነ social media ላይ በጣም ነው ባህላቸውን የሚወዱት።
አይ ግድ ይላል፣ ያው ባህል መገለጫም በመሆኑ ማለት ነውና ብሌን በቅርቡ የአጼ ቴዎድሮስ ቁንዳላ አቀባበል ሲደረግለትም ቦታው ነበርሽ እና ምን ይመስል ነበር አጠቃላይ ፕሮግራሙ? እንዴት ተመረጥሽ? ስሜትሽ እንዴት ያለ ነው?
በጣም ነው ደስ ያለኝ ሲጋብዙኝ። ከሱራፌል ጋር ነበር የሄድነው እና ዝግጅቱ ደግሞ በጣም የሚያምር ነበር። አይተህ ከሆነ ከአዲስ አበባ ጀምሮ እዛ ጎንደር እስከምንገባ፣ ጎንደር ከገባን በኋላም በቃ በጣም ልዩ ነበር ፕሮግራሙ እና ሁሌ ነው የምናገረው የዚህ ታሪክ ባለቤት አባል እንትን ስላረጋችሁኝ በጣም ነው የማመሰግነው ጎንደሮችን በጣም።
አዎ። ለማንኛውም ፎቶግራፎችሽ አጠቃላይ ደግሞ ከሰሞኑ የነበረው እንቅስቃሴ ጋር በተገናኘ እንደው ለምን አናውራትም በሚል ነው የደወልነው። ብሌን ማሞ በአዳዲስ ስራዎችሽ እንደምናገኝሽ ተስፋ እናደርጋለን። ለአሁኑ ለሰጠሽን ጊዜ ግን በጣም አመሰግናለሁ።
እሺ ሰለሞን፣ እኔም በዚህ አጋጣሚ ጎንደር ጥምቀት ላይ የነበራችሁ የሁሉም የጎንደር ነዋሪዎች፣ የሌላም ሀገር የመጣችሁ ነዋሪዎች በጣም ነው የማመሰግነው ስለ አክብሮታችሁ። ሁላችንንም ስትንከባከቡን ነበረ። ሁላችሁም ምንም የእንትን ስሜት ሳይሰማን ነው የመጣ ነው። የ family አይነት ስሜት ተሰምቶን ነው የመጣሁት። የጎንደር ሕዝብ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ።
እሺ፣ መልካም አድማጮቻችን፣ እንመለሳለን። አብራችሁ ነው።